ዛሬ በጣም የሚያሳዝን ነገር ነው ይዤላችሁ መጣሁት። ቪዲዮ like share አድርጉት። በጣም የምታሳዝን እህታችን ናት። ከአረብ ሀገር ብዙ አመት ስላቅጥ ኖራ ሁለቱም ኩላሊቷ fail አድርጎባት ከአቅሟ በላይ ሆኖ 2 አመት እየተከታተለኝ ኖራ አሁን ደግሞ ገንዘቧን ጨርሳ አጥሯት እባካችሁ እርዱኝ እያለኝ ነው። ቪዲዮውን like share አድርጉት እባካችሁ እባካችሁ እና እስከ መጨረሻው አብራችሁን ሁኑ። ያለውን ነገር እናያል ማለት ነው።
ሁለቱም ኩላሊቷ fail አድርጎ ወደ ሀገር ገባች። ከሀገር ከገባች በኋላ የ2 አመቷ በ dialysis ላይ ያለችው ኩላሊትን መቀበል አትችልም። ምክንያቱም ኪሎዋ በጣም ወርዷል። ኪሎዋ ወደ ላይ ከፍ ሲል ኩላሊቷን ለመቀየር አስበናል። ግን አሁን ያለንን ንብረት ስለጨረስን እጃቸው ወደ እናንተ ዘርግተናል።
እንግዲህ ቪዲዮውን እንዲያያችሁት ነው። በጣም የሚያሳዝን ነው። በአረብ አገር ለብዙ አመት። አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ሰላም ሰላም ብያለሁ። ውድና የተከበራችሁ የሰይድ ወሎ ሚዲያ ተከታታዮች እንደምን አላችሁ? ዛሬ በጣም በሚያሳዝን ሁኔታ ነው የመጣሁት። አንዲት እህታችን እውነት እንግዲህ በእሷ ያደረሰው በእኛ በእናንተ አይድረስ። በደጋግ እህቶች ወንድም ኩላሊቷም fail አድርጎ በአረብ ሀገር ስላቀጥ ኖራ በጣም የሚያሳዝን ሁኔታ እጃቸውን ዘርጉልኝ። የሚያሳዝን ቪዲዮ like share አድርጉ። ለዚህ ይህን ቪዲዮ በኢሞ በተለያየ share share አድርጉትና ምናልባት የሚረዱ አካሎች እንኳን እንዲረዷት ማለት ነው። በምትወዱት እና ስላቀጥ ኖራ ስትሰራ ኖራ ትዳርም የላት፣ ገና ሕፃን ናት። ቤተሰብን ስታስተዳድር ቤተሰቦቿን ስመራ ኖራ እንግዲህ በአረብ ሀገር ነው ሁለት ኩላሊቷ እንግዲህ እህቷ ናት record ኡን የላከችልኝ እና እሷንም ወደ ሚዲያ እንዲቀርብ የፈለገው እህቷ ናት። እና በነገራችን ላይ ሁላችንም በአረብ ሀገር ስንሰራ እንደዚህ ብዙ ሙቀቱ የመቆሙ ምክንያት የስራው ብዛት ብዙ ኩላሊት በሽተኛ ብዙ ሰው አለ። ግን የእሷ ኩላሊቷ ኢንፌክሽን ከሆነ ሁለቱም ከዛ fail አደረገ። እንደገና ደግሞ ኩላሊት ለመቀየር እንኳን ከ2 አመት 2 አመት ያህል ከሆስፒታል ነው ተኝታ እየታከመ እያለ። እንግዲህ ሆስፒታል ላይ 2 አመት ማለት በጣም ከባድ ነው። መከታተል እንኳን ይከብዳልና እኔ በጣም ነው አሳዘነኝ ወላሂ። እና ይችን እህት እኛ ባንረዳት የሚረዳ አካል ሞልቷል። እና ለእነሱ እንዲሰራጭላት ደግሞ በሚዲያ የምታው ሚዲያ ያላችሁ ሰዎች አትጨክኑ፣ ስሩ። ይህም በፈጣሪ ታገኙታላችሁ። ሰው ልጅ ከሰው ጠብቃችሁ አትስሩ። ይቺ ልጅ ዲና ነገ ጧት ሕፃን ናት። አግብታ መውለድ ማየት ቤተሰቦቿን ዛሬ ሞት ነገ ሞት እያለች ከመጨነቅ በገንዘብ ማጣት ምክንያት እንዳትሞት እንርዳት። ዛሬ 10 5 ብለን ምን የተዋጣው ብር ለእሷ ህይወቷን ያድናታል፣ ለእኛ ግን ምንም ማለት አይደለም። እና በጣም ያሳዝናል። እኔ የልጅቱን የሆነ ጽሁፉን ያው ሀያ አላመጣሁላችሁም እንጂ ያነበብኩ ነበር። ቴሌግራም group ነበራቸው። በጣም ነው የሚያሳዝነው እውነት። አብዛኞቻችን ከሰው አረብ ሀገር እየሰራን ለቤተሰብ ነው። አብዛኛው ሰው አሁን ለራሱ አንዳንድ ሰው ነው እንጂ አንዳንድ ሰው ለቤተሰብ ነው። በቃ ይህን አድርጌ፣ ይህን ሞልቼ፣ ይህን ጎድዬ፣ ይህን በቃ ጠዋት ማታ እየተገተር። ከኢትዮጵያ ያሉ ሰዎች ደግሞ ይህን አያውቁም። ብሩ መሄዱን ብቻና ልጃችን ደህና ቦታ እየኖረ ነው የሚሉት እንጂ እንደዚህ እየተንገላታይ እንደዚህ እየሰራ እያገኘው ብር አይመስልም ኢትዮጵያ ላይ ያለ ሰው ማለት ነው። አረብ ሀገር ሁናችሁ የምትሰሩ እህቶች፣ ደጋግ እህቶች መርዳት እንኳን ባትችሉ ቪዲዮውን share እያደረጋችሁ አሰራጩላት። ዛሬ ትናንሽ ትናንሽ ተብሎ ተረድቶ ተጠረቃቅሞ ነው የሰውን ህይወት የሚአድነው ማለት ነው። ለእሷ ለቤተሰብ ለአንድ ሰው በጣም ከባድ ነው እሷን ህይወት ለማዳን። ግን በደጋግ ኢትዮጵያውያን ተሰባስበን ይችል ብንረዳት 5 10 ብለን ነገ ጧት ፈገግ ብላ ልትመጣ ትችላለች ማለት ነው። ምክንያቱም ምንም የሚጎል ነገር የለውም።
አንዳንድ ሰዎች ደግሞ ቪዲዮውን አይታችሁ እንደተመለከታችሁ የምታሳልፉ ሰዎች አላችሁ። ቪዲዮውን ከማሳለፋችሁ ቪዲዮውን like እና share አድርጉት እንዲሰራጭላል ለሷ ማለት ነው። እኛ በአንዱ በአንዱ ዝም በሌላም ነገር ሰርተን በዩቲዩብ እይታ ለማግኘት በጣም ቀላል ነው። ነገር ግን እስኪ አንድ አንድ ነገር ደግ ነገር እንኳን እንስራ። እንደገና በዚህ ሰይድ ወሎ ሚዲያን የምትከታተሉ ዩቲዩበሮች እውነት ነው የምላችሁ፣ ልጅቱ ከ2 ዓመት ክትትል በቤተሰቦቿና በእህቶቿ እስከ ዛሬ ድረስ የተከታተሏት ነበርና አሁን ላይ ግን አቅማቸው በላይ ሆኗል እና ወደ ሚዲያ እንድትወጣ የተደረገውም በዚህ ምክንያት ነው። ደግሞ በቃ ምንም እንትን ኪሎ ነገር እንኳን የላትም ደሟም ራሱ ማለት ነው። አሁን ላይ ኩላሊት እንኳን ለማስቀየር ቢያንስ እሷ ደህና ትንሽ ደምና ትንሽ እንትን እንኳን ኪሎ መኖር አለበት ደም ማለት ነው። እና ይህን ለማድረግ እንኳን በቃ አቅም በላይ ሆኗል እና እርዱን ያው ነው እውነት። እና እንርዳቸው። ቪዲዮውን like አርጉት፣ share አርጉ። ቢያንስ እኛ እኮ ስንት ሰው መርዳት የሚፈልግ ሰው ይኖራል። ስንት አለ። ለእሷ 5 10 ተብሎ ይጠራቀምላታል። ነገር ግን ለእኛ ቀላል ነው አይመስለንም እንጂ ማለት ነው። ዛሬ ላይ አንድ ቪዲዮ share ስናደርግ ሌላው ሰው እንዲያየው ነው እኮ share የምናደርግለት። እና ደግሞ ዩቲዩበሮች ቪዲዮውን እንግዲህ ከመግቢያው ያስቀመጠውላችሁ የእሷ ነው፣ የእህቷ ስልክ ነው። በዛ እየደወላችሁ ጠይቋት። ያኔ ውጭ ሀገር የምትኖሩ በተለይ ሳዑዲ አረቢያ ያላችሁ ሳዑዲ አረቢያ ቁጥር ነው። ደግሞ ቪዲዮ መስራት የምትፈልጉ share አድርጉላት። ዩቲዩበሮች ኢትዮጵያም ያላችሁ የምታቆኛላችሁ አንዳንድ እባካችሁ ስሩላት። እኔ ልክላችኋለሁ በውስጥ እና በቃ ስሩላት፣ አሰራጩላት እባካችሁ ብላለች። እሷም እውነት ነው፣ በጣም ያሳዝናል። ሰው ሲጎልብን ነው ይሆን እንጂ የምናውቀው ሳይጎልብን በአማኑ ጊዜ እንዲህ አይመስለንም። ሁላችንም ነን ከዚህ ከአረብ ሀገር እየላቀጥን እየሰራን ኑረን ነገ ጠዋት ይሄ ይገጥመናል ብለን አናስብም። በቃ ትኩረታችን ስራ ላይ ነው። ግን ድንገት ነው በቃ ይሄ ነገር የሚመጣው። ነገ ባንቺም ይመጣል፣ ነገ ባንተም ይመጣል። እባካችሁ ደጋግ ኢትዮጵያውያን እርዱን እያሉ ነው። ወደ ትላልቅ ሚዲያ ላይ share አድርጎላቸው በቃ ይችን ልጅ እንዴት ትድን አድርጓት። በቲክቶክ ትላልቅ ሚዲያ ያላቸው ምናልባት እንደው ተሰባስበው እንዲረዷት share አድርጎላቸው በቲክቶክ ራሱ ማለት ነው።